ረሱል ሰለላሁ ዐለይሂ ወሰለም እርሳቸው እዚህ ሆነው ከዓለም የትኛውም ክፍል የተከሰተን ክስተት ለሰሃቦች ይናገሩ ነበር። እንደምታውቁት ረሱሉ ዓለይሂ ሰላቱ ወሰላም ወደ መዲና ከሄዱ በኋላ ከቁረይሾች ጋር ፍልሚያ አድርገዋል። ገዝወቱ በድሪን አልኩብራ፣ ታላቁ የበድር ጦርነት፣ ሐቅና ባጢል፣ እውነትና ሐሰት የተለየበት ታላቅ ተአምራዊ ፍልሚያ ነበር። በዚህ ጦርነት ላይ በርካታ የቁረይሽ መሳፍንቶች፣ አመራሮች ሙተዋል፣ ተገለዋል። እነ ዑትበት ብኑ ረቢዓ ታላቅ የቁረይሽ ሰው፣ እነ ኡመየቱ ብኑ ኸለፍ እና አቡ ጀህል ትላልቆቻቸው ሞተውባቸዋል። ቁረይሾች የገጠማቸው ሐዘን ከባድ ነበር። በርካቶቹ ታስረውባቸዋል። ታዲያ እንዴ ዑመይር ብን ወህብ ሒጅር ካዕባ ከካዕባ ጥግ ካለችው ቦታ ቁጭ ብሎ ይተክዛል። የሞቱበትን ቤተሰቦቹን ያስታውሳል። ተክዞ እያለ የኡመይቱ ብኑ ኸለፍ ልጅ ሶፍዋን ወደሱ መጣ። አብሮት ቁጭ አለ። የበድርን ጦርነት ኪሳራ ማስታወስ ጀመሩ። ሶፍዋን ትካዜ ውስጥ ነው፣ ብሶት ውስጥ ነው ያለው። ዑመይር ብን ዋህብ ደግሞ ልጁ ታስሮበታል። በጦርነቱ ተሳትፎ ተማርኮ ታስሯል። ትካዜ ውስጥ ነው የገባው። لا يطيب العيش بعد ማለት ጀመረ። ከዚህ በኋላ ህይወት ምኗ ትጣፍጣለች? ትላልቆቻችን ሞተውብን ምን ህይወት ይጣፍጣል ብሎ ተከዘ። ከዛም ስሜት ውስጥ ገባና አንድ ቃል ተናገረ። والله لولا دين علي قضاؤه፣ እኔ እኮ ዕዳ ባይኖርብኝ መክፈል የሚገባኝ፣ وعيال أعوله፣ የምንከባከበው ቤተሰብ ባይኖርብኝ ኖሮ ወደ መዲና ሄጄ መሐመድ ላይ እርምጃ ብወስድ ደስ ይለኛል። ከዛም ሶፍዋን ይህን ሲሰማ ተገረመ። هذا الكلام أنت تعني፣ የምትለው ንግግር የእውነትህን ነው አለ። አዎን አለ። ምን ህይወት ይጣፍጣል ትላልቆቻቸው ሞተው። እንግዳ አለው። እንግዲህ ሶፍዋን የአባቱን ንብረት ወስዷል፣ ሀብታም ነው። ዕዳህን እከፍልልሃለሁ፣ ቤተሰብህንም እንደኔ ቤተሰብ እንከባከባለሁ፣ ጉዳይን ፈጽማል። ተስማሙ። ከዛም ሶፍዋን ለዑመይር ብን ዋህብ ቆንጆ ፈረስ አዘጋጀለት። በጣም የተሳለ ሰይፍ አዘጋጀለት። ሰይፉም በመርዝ እንዲነከር ተደረገ። ምክንያቱም ሲወጋ የተወጋው ነገር እንኳን ባይገል መርዙ ተሰራጭቶ ግለሰቡ እንዲገለው ለማድረግ ታስቦ ሶፍዋን ዑመይርን ተሰናበተ። ፈረሱ ላይ ወጣ። እንግዲህ እዛ ሄዶ መልእክተኛው ላይ እርምጃ ሲወስድ በህይወት እንደማይመለስ ያውቀዋል። መካንም ለመጨረሻ ጊዜ አይቶ ተሰናበታል። የፈረሶቹ ኮቴ ወደ መዲና ቀ መዲና ደረሰ። ፈረሱን አንድ ቦታ አሰረ። ከዛም ያም በመርዝ የተነከረን ሰይፉን አንገቱ ላይ አድርጎ ወረደ። መልእክተኛ የት እንዳሉ ጠየቀ። መስጂድ መሆናቸውን አወቀ። ወደ መስጂድ አቀና። መስጂዱ ጋር ሊገባ ሲል ሰይድና ዑመር ከርቀት ተመለከቱት። هذا عمير الذي حرش الجيش يوم بدر፣ ይሄ ዑመይር አይደል እንዴ? ሰራዊቱን ከርቀት ሆኖ የቆጠረው እሱ ነው የቆጠረ 300 አካባቢ አሊያም ትንሽ ቢቀንሱ ትንሽ ቢጨምሩ ነው ብሎ ቆጥሮ የነገራቸው ለቁረይሹ በጦርነቱ ቀን እሱ ነው። ሰራዊቱንም ሲያነሳሳ የነበር ለጦርነት እሱ ነው። ሰይድና ዑመር እሳት ለብሰው እሳት ጎርሰው መጡ። ወደ ነቢዩ እንዳይደርስ መከልከል ሲፈልጉ አጋጣሚ ግን እሱ ደርሷል። ያው መስጂዱ ደግሞ በጣም ሰፊ አይደለም። ከዛ ነቢዩ ፊት ቆመ። እሱ ሐሳብ ረሱል ሰለላሁ ዐለይሂ ወሰለም በወሬ አዘናግቶ እርምጃ መውሰድ። ከዛም ነቢዩ ዐለይሂ ሰላቱ ወሰላም ያ ዑመይር ማ አቅደመክ፣ ምን አመጣህ ወደ መዲና አሉት። እሱም ዝግጁ ነበር፣ ይህን ጥያቄ እንደሚጠየቅ ያውቀዋል። እንዲህ ብሎ መለሰላቸው። የመጣሁትማ ልጄ እናንተ ዘንድ ምርኮኛ ሆኖ ታስሯል። ታዲያ እሱን ነፃ ለማውጣት ያው ቤተሰብ አይደለን የአንድ ሀገር ሰዎች ለዛ ብዬ ነው አላቸው። ረሱሉም ዓለይሂ ሰላቱ ወሰላም ወደ አንገቱ ተመለከቱና ወሀዘ ሰይፍ አሉት። የአንገት ላይ ያለ ሰይፍ ታዲያ ምንድን ነው? ጥያቄው ተገቢ ነው። ልጁን ነፃ ሊያወጣ የመጣ ከፍሎ ሊያወጣ የመጣ አባት የብር ቦርሳ እንጂ በትከሻው ሚይዝ ሰይፍ አይደለም። ግልጽ ጥያቄ ነው። ما هذا السيف አሉ። ሰይፉን እንዲያየና قبح الله من سيوف فهل أغنت عنا شيئا يوم بدر፣ ምን ዋጋ አለው ብላችሁ የበድር ቀን ጠቀመን እንዴ ደግሞ ሰይፍ ሰይፍ ምን ዋጋ አለው? ከፈረሴ ወርጄ ስመጣ ረስቸው አንገቴ ላይ እንደተቀመጠ ነው አላቸው። ረሱል ሰለላሁ ዐለይሂ ወሰለም ትክ ብሎ አዩትና يا عمير صدقني ما أقدمك፣ እውነቱን ንገረኝ ለምን መጣህ አሉት። እንዴ ምን ያመጣኛል? ልጅን ምርኮኛውን ነፃ ላወጣ ነው የመጣው አላቸው። ረሱል ዓለይሂ ሰላቱ ወሰላም አስከተሉ፣ يا عمير فماذا شرطت لصفوان في الحجر አሉት። ካዕባ ጥግ ናችሁ ለሰፍዋን የገባህለት መስፈርትና ቃል ኪዳን ምንድን ነው አሉ። وما الشرط የምን መስፈርት ነው? ድንግርግር አሉ። እውነቱን ረሱል ሰለላሁ ዐለይሂ ወሰለም ገለጡልን። አንተና እሱ አሉ ካዕባ ጥግ ቁጭ ብላችሁ እሱ ዕዳህን ሊከፍልልህ ቤተሰብህን ሊንከባከብልህ እኔን ልትገለኝ አልተወያያችሁም እንዴ አሉ። ዑመይር ይሄን ሲሰማ ደነገጠ። ከዛም አለ የአላህ መልእክተኛ ኩና ኑከذቡ ካሁን በፊት እናስተባብል ነበር ውሸት መስሎን፣ አሁን ግን እውነቱ ተገለጠ። ይሄን ነገር እኔና ሶፍዋን ብቻችን ካዕባ ጥግ ሆነን የተመሳጠርነው ሚስጥር ነው፣ ማንም አያውቅም። ይሄን ነገር አላህ ቢያሳውቅህ እንጂ እንዴት ልታውቀው ትችላለህ? أشهد أنك رسول الله وأن إلا الله፣ እርሶም የአላህ መልእክተኛ ነዎት፣ ከአላህ ውጭም ሌላ ጌታ የለም አለ። እስልምና